በክፍል 18 ሶሲ ኪራን አጠጥታ ወደ መኝታ ቤት አስገብታው ጽናት ለመከተል ሞክራ ሶሲ በሩን ስትቆልፍ ልቧ ፈርቶ እንዳታሳስተው እንጂ እያለች ነበር ያለቀው። ክፍል 19 ደግሞ እነሆ። ጨለማው ንጋትን ተክቷል። ማንም በጨለማ የሰራውን በብርሃን ማየቱ አይቀርምና ኪራ ያለበት ሁኔታ ራሱን ያገኘበት ቦታ ግራ አጋብቶታል። ሳይቃጠል በቅጠል ማለት ሲችል ዛሬ ምን ያዙኝ ልቀቁኝ ያስባለው እንጃ። ሶሲ የሚወደኝ የለም ስትል እወድሻለሁ፣ እቀፈኝ ስትል እሺ፣ ሳመኝ ስትል እሺ እያለ ኖሮ ዛሬ አብራው ማደሯ እንዴት ገረመው። ከወንድም በላይ ቀርቦ ወንድምነት ነው ማለት ትርጉሙ አለው እንጃ። የሆነው ግን ይህ ነው። አጠገቡ የተኛችው ሶሲ የምርሽን ነው የተፈጠረው አላት። ሶሲም ማጥመጃዋ ተሳክቶላት አዎ አለችው። ኪራም እንዴት ለምን ብሎ በብስጭት ወጥቶ ሄደ። ሶሲም ሳቅ በማለት እንዴት ሰው ራሱን አያስተውልም? ሱሪዋ ለመውለቁን እንኳን አያይም። አይ ኪራ አለችና አያይ ሊና ጋር መደወል አለብኝ አለች። ሀሎ ሊናዬ፣ ያሰብኩትን አሳካሁ በሚገባ እያለች ጽናት ክፍሉን ለማስተካከል መጣች። ምን ልትሆኚ መጣሽ? አታንኳኪም? በላይ ላይ አልጋ ልታነጥፊ ነው? ውጭልኝ ብላ አስወጣቻት። ትዕግስተኛዋ ጽናት ዝም ብላ ወጣችላት። ሶሲ አዳሯን እንደ ጥሩ እድል ቆጥራ ከቤት ያርቅልኛል ብላ በማሰብ ማታኮ ባጨርኸኝ፣ ማታኮ እንዲያደረግከኝ በማለት ወሬ ስትጀምር ናሁም ሲያበሽቃት ወጥታ ሄደች። ኪራ ጅብ ከሄደ ውሻ ጮሆ ሆኖበት ነገሩ በጸጸት ሳሎን እጥፍጥፍ ብሎ ተቀምጦ ተክዟል። ናሆም ሲመጣ ስለተሳቀቀ ሶሲ መኖሯንና አለመኖሯን በአይኑ ቀኝት አድርጎ ካረጋገጠ በኋላ ተቀመጠና በቀልድ እያዋዛ ትናንት ፈታላችኋ አይደል እንዴት ነበር ሲለው ስለ አዳሩ ያወቀበት መሰለውና ተበሳጭቶ ምን ነው ምን ሆነሃል ቢለው ጨጓራ ተቃጥሏል አለና እንደ ድሮ ጽናትን መጥራት ትቶ ውሃ ጠማኝ ብሎ ወጥቶ ሄደ። ናሆምም ገርሞት ጽናትን ዛሬ እንዴት ሳይጠራ ብሎ ፈገግ አለ። ኪራ kitchen ሲገባ ጽናት የለችም። ጠበቃት መጣች። ስትገባ ምን ሆነ ነው እንደዚህ ሆነ አይቼ አላውቅም። መታቀፍ ትፈልጋለህ? ልቀፍህ? አዎ እቀፊኝ ብሏት እንደተቃቀፉ ቤት መጣች። እና እና ስትል ደንግጠው ተለያዩ። ኧረ ተቃቀፉ፣ እኔ ስለመጣሁ ነው ልውጣላችሁ፣ አንቺ ቦታሽን የማታውቂ ብላ እንደፈረደባት ጽናት ላይ የፈለገችውን አውርዳ ኪራኔ በቃ እንውጣ ብሏት ይዟት ወጣ። መንፈሱ የተጨነቀ ኪራ እንዲሁ ሲብከነከን ውሎ ማታ ጽናት እራት እንዲበላ ልትጠራው ክፍሉ ሄደች። ነይ እስኪ ቁጭ በይና እናውራ አላት። ስለምኑ ምንድን ነው እየሆነ ያለው አላት። አሁንም ልትመታኝ ነው? ፊቴ እኮ ጥፊ ከመልመዱ የተነሳ ጡንቻ ወጣ እያለች በቀልድ እያዋዛች ፈገግ አደረገችው። ደስ ብሎ ሳይጨርስ ቀዥቃዣዋ ሶሲ መጣች። እሺ አሰሪና ሰራተኛ ብላ አላገጠችና ቁጭ አለች። ትዕግስተኛዋ ጽናትም ነይ እራት ብይ ልልሽ ነው የመጣሁት አለች። ውጪ አለቻት። ስጠፋ ዝም ትለኛለህ ብላ ጠዋት ስለሆነው ስታነሳበት ሳሎን እራት እንብላ ብሎ ተነሳ ወጥቶ ሄደ። መኝታ ቤቱ ሰቀቀን የሆነበት ኪራ ሶፋ ላይ ተኝቶ ጽናት አገኘችው። በሌሊት ልብስ ለብሶ ለምን እንዳልተኛ ጮክ ብላ ቀስቅሳ ስትጠይቀው ምን ሆናለሁ እያለ ሲጫጫሁ ምሩ ደንግጣ መጣች። መቷት መስሏት ጽናት ከወትሮዋ በተለየ ኮስተር ብላ አንተ ትልቅ ነህ፣ የራስን ውሳኔ መወሰን ትችላለህ። ዝም ልልህ አስብና የእናት አደራ ስላሳሰበኝ ብላ ወጥታ ሄደች። ምሩም ስለ እሷ ጨማምራ በጣም እንደምታስብለት በጣም ልበቀና ልጅ እንደሆነች ነገረችው። እሷም አስብበት ብላ ወጥታ ሄደች። በነጋታው ጽናት ስላመማት ሐኪም ቤት ልውሰዳት ብሎ ኪራ ሲነሳ ሶሲም ቤቲም ከሷ ህመም ይልቅ የእነሱ ብቸኝነት በልጦ ለምን ትተህን ትሄዳለህ በማለት ንትርካቸው ቀጥሏል። ሶሲ ኪራን በልጅነት በምትወደው ጓደኛዋ ለማስቀናትም አስባለች ኪራን። እናም ጽናት ሐኪም ቤት ልውሰዳት ሲል ኪራ ቀጠሮ አለብኝ ብላለች። ምሩ ሐኪም ቤት ሂጂ ስትላት ግድ የለም ይሻለኛል ልተኛ ብላ በተኛችበት ሶሲ አደንዛዥ እጽ ያለበት ኪኒን አምጥታ ዋጪ ያለቻት። ጽናት በእጅጉ ታማ የሞት ሞቷን ወደ ሳሎን ስትሄድ ወድቃ አንስተው ውሃ ከረጯት በኋላ እንደፈለገች ትወራጭ ጀምራለች። ቤቲ መታመሟን ብታውቅም ኪራ አጠገቧ እንዳይሆን ስለፈለገች ብቻ ማስመሰልሽን ትተሽ ተነሽ እያለች ጭቅጭቋን ቀጥላለች። እንደምንም አረጋግተው ኪራ ሊያስተኛት በተኛበት እንቅልፍ ወስዶት ቤት የመጣችበት ሰራተኛ አቅፈህ ተኛህልኝ ጎሽ እያለችው ነበር። ኪራ ቀስ በይ አስቀስቅሻት እያላትም ልትሰማ አልፈለገችም። ምሩ በጽናት ሁኔታ እጅግ ተከፍታለች። ከራሷ ጤና በላይ አሳስቧታል። በለቅሱም ጭምር ነበር ናሆምን የአረብ ሀገሯን ጨርስላት እባክህን ተሰቃየች። ከልጅነት ጀምራ በእናትም ተገፍታለች። እናትም የላት፣ በአባት ብቻ ነው ያደገችው። ሁሉም ሲሰድቧት ነው የኖረው። እባክህን እባክህን አሁንም በቃ እዚህ ቤት ሲኦል የሆነ ቤት መታ ብቻዋን ተሰቃየች። የሚያስብለው ሰው ጠፋ ብላ እየተብከነከነች ነው። ለምነዋለች ናሆምንም። ሶሲ ለጽናት መድኃኒቱን ስታት ውጪ ወጥታለች። ኪራ ከሱ ህይወት አልፋ የሰው ህይወት የምትበጠብጠዋን ሶሲን ምን ሊላት ይችላል? ጽናት አሁን ህመም ላይ ነች። በቀጣይ ምን እንደሚፈጠር አይታወቅም። ጽናትን ሐኪም ቤት ይወስዳት ይሆን? ጽናት ምን ሁኔታ ላይ ይሆን? ሶሲን ሲያስወጣት ይሆን? አብረን የምናይ ይሆናል። ይህንን channel subscribe፣ share በማድረግ ትብብራችሁ አይለየን።